ሀይሚ።
እንዴ ምንድን ነው ሚኪ?
ቡካዬ እንደምታስበው አይደለም።
ምን ነው እንደምታስበው አይደለም። ምን አልኩ እኔ? ምንድን ነው ራቁትህን? ልቀቂኝ እንጂ ምንድን ነው ሚኪ? ና እናውራኝ። ምን እየሰራ ነው እዚህ?
ብሩኬ ቆይ ተረጋጋ። እንደምታስበው አይደለም።
እንደሚመጣ እኮ አልነገርሽኝም አንቺ። እንደሚመጣ ብትነግሪኝ እኮ ነው ያመጣ።
ልብሱን አውልቆ እዚህ ምን ይሰራል? አንቺ ልጠይቅሽ ግን ምን ይሰራል ልብሱን አውልቆ እዚህ?
ምን ተፈጠረ?
ሌላ ነገር ፈጥረ ከሆነ የመጨረሻችን ነው። እኔ እናንተ እንዴ አንተ እኔ እንዴት ነው? በጣም እኮ ነው የምወድህ። እንደ እናቴ ልጅ እኮ ነው አይደል እንዴ? ምን ትሰራለህ እዚህ? እኔ እዚህ ምን ትሰራለህ? ምን ልትሰራ ዝም በይ አንቺ።
ቆይ አንዴ ቆይ እናስረዳ።
አንተም እኔ እንደ ወንድሜ የነበረ ያየው አጠገቤ እንዳትደርሱ፣ አንቺም እንደዛው። እሺ አይ አመሰግናለሁ።
ብሩኬ በእናትህ ቆይ አንዴ።
እኔ ምንም የምታወሪኝ ነገር የለም። በቃ አልፈልግም።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ውድ ቤተሰቦች እንዴት ናችሁ? ዛሬ ከአዲስ ሰው ጋር ነው የመጣሁት። በዩቲዩብ አዲስ አይደለም፣ ከዚህ በፊት አይታችሁታል። ቲክቶክ ላይ ደግሞ ማለት ነው አለ የተባለ ተዋናይ ምርጥ ጀግና ሰው ነው እና እስኪ ራስህን በደንብ አስተዋውቃቸው በመጀመሪያ።
አሳፈርሽኝ ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ቲክቶክ ላይ ጀግና ያለችው አውቃ ነው። ጀግና አይደለሁም።
ጀግና ነው።
እና ሀይሚ ያው ተንኮል አስባ ዛሬ እዛ መታለች። ተንኮልሽን
ትተባበረኛለህ?
እንግዲህ ቡካዬ ላይ ተንኮል ማሰብ ትንሽ ይከብደኛል። ታውቂያለሽ።
ተባበረኝ። እኔ ላይ ስንት ነገር ያደርገኝለት አይለ
ለእኔ ምን ማለት እንደሆነ እሱ አልገባሽም።
አሳምኜ ነው ይዤ የመጣሁትና ማለት ነው። ሀሳቡን ሁላ ስነግረው በጣም በቃ ሊተባበረኝ ፈቃደኛ አልነበረም። ምክንያቱም ብሩኬን በጣም ነው የሚወደው፣ በጣም ነው የሚያከብረው። እንደዚህ አይነት ነገር ማድረግ ከበደው ማለት ነው። ግን እኔ ደግሞ ታውቁኛላችሁ ማለት የምፈልገውን ነገር ካላደረግኩ እንደማልተኛ ታውቃላችሁና እባክህን በደንብ ብቻ ማለት ሳትፈራ ማለት ነው። ያው እኔ ነኝ ስለምለው ምንም ነገር ቢፈጠር እኔ ስላለው ችግር የለውም።
አይ ቡካን እኮ እንደዛ ማድረግ ስለሚከብድ
እና ደግሞ ቪዲዮ አለ፣ ምንም የትኛውም ነገር ቪዲዮ ስለሚያይ ምንም ችግር የለውም።
አይ እሺ፣ ችግር የለውም። በቃ
ያው ለትወና አንደኛ ትሆናለህ ብዬ ስላሰብኩኝ ነው አንተን የመረጥኩህ። እና ደግሞ ያው በዚህ አጋጣሚ ብዙ ሰዎች አንተን ማወቅ የሚፈልጉ በደንብ አንተን ማግኘት የሚፈልጉ ሰዎች አሉ። በዛውም ደግሞ ያው ሰላም እንድትል እንድትተዋወቅ እና ያው ብሩኬን ትንሽ እንድናስለቅሰው ነው።
እሺ ካለቀሰ አንሰራውም፣ ካላለቀሰ እንሰራዋለን።
አሳስቦሃል ግን የእሱ ነገር እና እሺ ይሁን ችግር የለውም። ብቻ ግን ተባበሪ ማለት እንዴትም ይሁን እኔ ከዚህ በፊት ብዙ prank ምናምን ያደርገኛል ታያለ እሱን ነገር እና prank በ prank ካልመለስኩ ይደብረኛል እና ዛሬ የመጣሁት ያው አስቤበት አቅጄበት ለ2 ቀን ከምናምን ነው ያሰብኩት እና ሚኪም አላሳፈርከኝም።
እሺ
አመሰግናለሁ። በስንት መከራም ቢሆን አሳምኜ ይዤ መጥቻለሁ። አመሰግናለሁ።
የ2 ቀን ተንኮል ነው።
ያልተኛሁበት የ2 ቀን ድካም ተንኮል ነው እና ማን ብሎኝ ለዚህ
እንግዲህ ቡካዬ እኔም ወዳለሁ፣ ያው አትዘንብኝ፣ ምንም ማድረግ አይቻልም።
አዎ በደንብ ተናዘዝ፣ በደንብ።
ሀይሚን እምቢ ማለት አይቻልም። እምቢ ከምል ብዬ ነው የመጣሁት እና ቡካዬ ይኸውልህ እንዳይደብር እኔም ወዳለሁ።
እሺ እና ሀሳቡን ስነግራችሁ ምን እንደሆነ ታውቃላችሁ ቤተሰቦች። ያው እንደተለመደው ሁለት ካሜራ ነው የምናስቀምጠው። አንድ ሳሎን ይኖረናል፣ አንድ ደግሞ የኔ መኝታ ክፍሌ ካሜራ ይኖራል። ከዛ በኋላ እኔ እናንተ ድንገት በቃ ሌላ mood ውስጥ ገብተን ምናምን እንደደረሰብን አድርገን ነው የምንርበተበተው ምናምን ማለት ነው። እና ከዛ እሱ እኔ እሱን ብሩኬ ሲመጣ ደውዬለታለሁ። በነገራችን ላይ እፈልግሃለሁ ብዬዋለሁ። ዛሬ እንደምንገናኝ ቀጠሮ እንዳለን ያውቃል። እና አስቀድሜ ቤት ነው ማግኘት የምፈልገው አንተና ቤት ና፣ ከዛ አብረን እንወጣለን ብዬዋለሁ። ከዛ እሱ የሚያስበው ምንድነው አብረን እንደምንወጣ ነው ማለት ነው። ስለዚህ ምን እናደርጋለን? ልክ እሱ ሲመጣ ማለት ነው ሚኪ እዛ እኔ class ትደበቃለህ፣ እዛ ካለው ካሜራ ጋር እያወራህም ብቻ ድምፅህን ቀንሰህ እያወራህ ትጠብቀኛለህ። ከዛ እኔ ደግሞ ምን አደርጋለሁ እሱ እዚህ ያለውን ነገር እኔ ጨርሳለሁ ማለት ነው። የእኔ አይከብደኝም፣ አንተም እንደማይከብድህ እርግጠኛ ነኝ።
ይከብዳል?
አይከብድም።
አይከብድማ። እና ቤተሰቦች ያው ብሩኬን እንግዲህ ሌላ ነገር እንዲያስብ ማድረግ ነው። ሌላ ነገር እንዲያስብና የሚያሳየው ነገርስ ምንድን ነው፣ እኔን ምን ያክል ያምነኛል፣ ምን ያክል እንተማመናለን የሚለውንም ነገር በዛው ለማየት ያክል ነው። ምክንያቱም ያው ብቻዬን ነው የምኖረው ያውቃልና ምን ያክል ቢያምነኝ ነው፣ ያው አይጨቃጨቅም በነገራችን ላይ ብሩኬና እመኔታውን ለማሳየት ያክል ነው ለእናንተ ምን ያክል እንደሚያምነኝ ምናምን። እና ያው መቼም ሰው ብቻውን ሲኖር ይሆናል አይደለ፣ ብዙ ሰው የሚያስብበት ሌላ ነገር ነው። እኔ ግን እንደዚ አይነት ሴት አይደለሁም። በእርግጥ ግን ብዙ ሰው በማይሆን መንገድ ይረዳችኋል፣ በማይሆን አስተሳሰብ ያስብባችኋል። ባለጌም ሆናችሁ ልትቆጠሩ ትችላላችሁ። እንደፈለጋችሁ የምትሆኑም አድርገው ያስቧችኋል። ግን እንደዛ አይደለም። እና ብሩኬ ምን ያክል ያምነኛል የሚለውን ነገር ዛሬ አብረን እናያለን። ግን ከሚኪ ጋር ሲያየኝ ምን ሊያስብ እንደሚችል አላቅም። ምክንያቱም ሚኪም በጣም ነው የሚወደው፣ በጣም ነው የሚያከብረው፣ ሁሌ የሚያበረታታው ሰው ነው እና አስባችሁታል፣ አብረን ሲያየን ምን ሊያስብ እንደሚችል ዝም ብላችሁ አስቡት እና ከዛ የሚያሳየውን reaction አብረን እናያለን። ሌላው ደግሞ መናገር የምፈልገው ምንድን ነው፣ ከዚህ በፊት ማለት ነው በጣም ብዙ ጊዜ ፈትኘዋለሁ፣ ብዙ ጊዜ ብዙ ነገር አድርጌዋለሁ። ግን እነዛን ሁሉ ነገሮች አልፏል። ፈተናዎችን በጣም ብዙ ነገሮችን አልፏል እና maybe ሚኪ አይተህ ከሆነ መኪና ውስጥ ራሱ ሳመኝ ብዬ ፈትኘው አላደረገውም። ማለት ምን ያክል ለክብሩ እንደሚጠነቀቅ አውቃለሁኝ። እኔንም እንደዛ ነው የሚያስበኝ። ክብሯን ትጠብቃለች፣ ለክብሯ ትጠነቀቃለች ብሎ ነው የሚያስበኝ እና ዛሬም እንደተለመደው እንፈትነዋለን ማለት ነው። በዛ አስተሳሰቡ ይቀጥላል ወይስ ደግሞ ያንን ሀሳቡን ሽሮ እኔን ምን ያደርገኛል አላቅም። ፈጣሪ ጠብቀኝ። እንግዲህ ዛሬ
አይ እኔ እርግጠኛ ነኝ በዛ አስተሳሰቡ ይቀጥላል ብዬ ነው የማስበው።
የምርህን ነው?
እውነት።
እኔም እኮ አስባለሁ፣ ግን አንዳንዴ ያለ አይደለ እንደዚህ አይነት ነገር አሁን ገምቶት የማያውቀው ነገር ነው። ገባ ቤት ውስጥ ከወንድ ጋር ለዛውም ከጓደኛው ጋር፣ ከዛ ደግሞ አስበው አንተ አሁን እሱ የሚመጣው ምንድነው ልክ ብሩኬ ሲመጣ ጠብቀህ ድምፅ ሰምተህ ምናምን ማለት ነው። ሲመጣ ጠብቀህ ምን ታደርጋለህ? ቲሸርትህን አውልቀህ ፎጣ ለብሰህ ልክ እንደ እየታጠበ እንደነበረ ሰው ምናምን ሆነክ ነው የምትመጣው ማለት ነው። ከዛ ሌላ ነገር ውስጥ እንደነበርን አድርገን እሱ አይምሮ ውስጥ መሳል ነው የምፈልገው። ከዛ ያለውን ነገር ደግሞ እስኪ በዛ አስተሳሰብ ይቀጥላል ካልክ እኔ አላቅም፣ አንተ ብለሃል። እኔ ትንሽ ፈርቻለሁ። ትንሽ ያው አንዴ በጥፊ ምናምን እንደዚህ እንደ ምንድን እንዳይለኝ ነው የሚባለው፣ እንዳይመታኝ ፈርቻለሁ። ግን ብሩኬ ያው አንተን ለእኔ ያለህን ነገር ለማወቅ ያክል ነው። ሲቀጥል ደግሞ ይህን ፈተና እንደምታልፈው አልጠራጠርም። ይቅር እንደምትለኝም እርግጠኛ ነኝ። መጨረሻ ላይ ይሄን ቪዲዮ ከፍቼ አሳይሃለሁ። ካሁኑ በጣም ይቅርታ፣ ቂመኛ እንዳትሆንብኝ።
ይቅር ይልሻል። የይቅርታ ሰው ነው።
የይቅርታማ የይቅርታ ሰው ነው። ግን አንዳንዴ ስትናደድ አለ አይደለ? ብዙ ጊዜ እኔ አሁን ላይ እየፈራው ነው prank ለማድረግ ራሱ ማለት ነው። ምክንያቱም prank ብለን በጣም prank ተብሎ ከዛ ብዙ ጊዜ ተጣልተን እናውቃለን። እና እንደ prank የሚያስጠላ ነገር የለም። በነገራችን ላይ የብዙ ሰዎችን ሕይወት የሚበጠብጥ ነገር ነው። ግን ደግሞ ያው በእንደዚህ አይነት ጥሩ ጥሩ ሀሳብ ሰዎችን ሊያስተምሩ በሚችሉ prank ኦች ካልመጣን ብዙ ቤተሰቦችም ስለሚጠብቁን ለዛም ጭምር ነው፣ እነሱንም ለማስተማር ጭምር ነው። አንዳንዴ ብዙ ያሰድብሃል እኮ prank በራሱ ወጣ ያለ ነገር ስለሆነ የምትሰራው ብዙ ያሰድብሃል፣ ብዙ ያስተችሃል፣ ብዙ ነገር ያስብልሃል።
የዛንም ሰው ጥንካሬ ያሳየናል።
ያሳያል።
Prank የሚደረገው ሰው ምን ያህል ጠንካራ አስተሳሰብ አለው የሚለውን እናይበታለን። ሰውን ያስተምራል ብዬ አምናለሁ እኔም።
አዎ በጣም ያስተምራል። ተማሪ ለሆነ ሰው፣ ጎበዝ ለሆነ ሰው በደንብ ያስተምራል። ልክ ነክና እንግዲህ የኛ ውድ ቤተሰቦችም ከዚህ prank እንደምትማሩበት አልጠራጠርም። ብቻ አንተስ ምን ማስተላለፍ የምትፈልገው ነገር አለ? ማለቴ በዚህ prank መቼም አስበኸዋል፣ የጓደኛህን ነው እንትን የምትለው ምናምን፣ ከዛ ሌላ አይምሮ ላይ ሌላ ነገር ነው የምትስለው ምናምንና በ real ደግሞ እንደዚህ የሚያደርጉ ሰዎች አሉ፣ ሰምተህ ከሆነ ምናምን ማለት ነው። እና ያው አንተም ብዙ ጊዜ ድራማዎች ምናምን ቲክቶክ ላይ ስለምትሰራ ታውቀዋለህ ብዬ አስባለሁ የሰዎችን history ምናምንና ምን ትላቸዋለህ?
ያው እንግዲህ ቤተሰቦች እንደዚህ አይነት ነገሮች በቃ በ real life በደንብ ከእንትን ከምንድን ነበር ስሙ ከ prank ውጪ ያጋጥማሉ እንደዚህ አይነት ነገሮች በትክክለኛ ህይወታችን ማለት ነው። ለነዛ ነገሮች የምንወስናቸው ውሳኔዎች ወሳኝ ናቸው። ማለት አንዳንድ ሰዎች እንደዚህ ያደረገባቸውን አካል መግደል ምናምን ምናምን ብዙ ነገር አለ።
በጣም ብዙ ነገሮች ይፈጠራሉ። ማለት ቀላል የሚመስሉን ግን ከባባድ ነገሮች አሉ። ግን ምንድነው ልንማርበት ይገባል። ከነዛ ሰዎች ጥፋት ከሆነው ካጠፋው አካል ራሱ ልንማር ይገባል። ማለት ከዚህ በፊት እንደዚህ አይነት ነገሮች ተፈጥረው ምናምን ምናምን እናያለን። ከነዛ ነገሮች በደንብ መማር ካልቻልን እኛ ህይወት ላይ እነዛ ሰዎች የተሳሳቱትን ስህተት ነው ደግመን የምንሳሳተው። ስለዚህ ከ prank ኡም አሪፍ ነገር ትማራላችሁ። የኔ የምትሉት ሰው ከራሳችሁ በቃ የኔ ነው ብላችሁ ከምታስቡት ሰው ጋር ማይሆን ነገር እያደረገ ብትደርሱ ያው የሀሳብ ሰው ከሆናችሁ ወይም የጭንቅላት ሰው ከሆናችሁ ተረጋግታችሁ ያንን ነገር ለዛ ነገር solution የምትፈልጉበት መንገድ ይለያል። ግን ደግሞ ዝም ብላችሁ በደመ ነፍስ ምን አይነት ውሳኔ ልትወስኑ እንደምትችሉ ያው የምታውቁት ነው። ስለዚህ ከቡካውን ዛሬ የምንማረው prank ስናደርገው ምን አይነት የሀሳብ ሰው ነው ወይስ በደመ ነፍስ ነው የሚጓዘው ምናምን የሚሉትን ነገሮች ነው የምናየው። ስለዚህ በደንብ ትማሩበታላችሁ፣ በደንብ ያስተምራል። አይሚሻ ተንኮል ተንኮል ቢሆንም ተንኮል አይደለም።
አዎ፣ አይ እኔ በነገራችን ላይ አሁን አንዳንድ ሰዎች ወጣ ብለው ምናምን አስፓልት ዳር ምናምን ሰዎችን prank የሚያደርጉ ሰዎች አሉ። ከዛ አስበው የሚወስኑት ውሳኔ ይከብዳል። ግን እኔ ያው ብሩኬ የራሴ ሰው ስለሆነ ምቀርባቸውን ሰዎች ጨክነው አይጨክኑብኝም በሚል ነው prank ማደርጋቸው። የምር ብጣላቸው ራሱ በቃ ቆይቼ ለምኛቸውም ቢሆን እግራቸው ስር ወድቄም ቢሆን ይታረቃቸዋለሁ እንጂ አሁን ወጥቼ አስፓልት እንዴ በድንጋይ ቢፈልጠኝስ ብሞትስ የማን ያለ ሊባል ነው ቢቀርብኝስ ብዬ ከምቀርባቸው ሰዎች ውጪ የኔ ናቸው ከምላቸው ውጪ ማለት አውቃቸዋለሁ። በቃ እንደዚህ ባደርግ እንደዚህ ያደርጉብኛል፣ ከዛ እንደዚህ ሆኑልኛል ብዬ ከማስባቸው ሰዎች ውጪ prank ማድረግ ይከብደኛል።
አይ በብሩኬ ያለሽ እርግጠኝነት እኔ ተመችቶኝ family ዎች ምንም እንደማያረጋት ነው የሚሰማት።
አዎ እንትና በቃ አንድ አመት ሙሉ ስናሳልፍ አሁን ከአንድ አመት በላይ ሆኖናል እና ስናሳልፍ በቃ የሆነ ሰውን እኮ በደንብ እያወቅከው ነው የምትሄደው በደንብ ማለት ነው። እና እኔ እሱን በደንብ እያወቅኩት ነው ብዬ አስባለሁ። ከዚህም በኋላ በደንብ እንደማውቀው አልጠራጠርም። ለዛ ነው እርግጠኛ መሆነው በሱ እና አይጨክንብኝም። እንዲህ እያልኩ ሆዱላ ባባው እንጂ ቢጨክንብኝስ ግን ብቻ ቤተሰቦች አብራችሁ ሁኑ። አሁን አንተ ምንድን ነው የምታደርገው? እኔ class ነው የምትገባው። ከዛ ብሩኬ ደግሞ እንዳይመጣብን እየለፈለፍኩኝ ቢመጣ ከሰርኩ ነው፣ አስባችሁታል። ስለዚህ እኔ እዚህ ያለውን ነገር ላስተካክል፣ አንተ ደግሞ እኔ class ትሆንና ከዛ እዛ ባለው ካሜራ የምታወራውን ነገር ታወራለህ። እንዳልኩ እሺ፣ እባክህን እባክህን ጉድ እንዳሰረኝ እተማመንብሃለሁ።
አይ ችግር የለም።
እሺ። እና ቤተሰቦች እዚህ ያለውን ካሜራ እናስተካክል።
በጣም ፈርቻለሁ። በጣም ከምላችሁ በላይ ነው የፈራሁት። ማለት ቡካ በጣም ወደው ወንድሜ ነው። ከመጣ ብዬ ራሱ ያው ካሜራ ደብቄ ነው ያስቀመጥኩት እና በጣም ነው የፈራሁት። ብታዩ እንዲሁ ሆኜ ሲያየኝ ምን ይሰማዋል የሚለውን ነገር እያሰብኩኝ በጣም ተሳቅቄያለሁ፣ ፈርቻለሁ ነው ምላችሁ። ያው ያለው ሀይሚ መኝታ ቤት ውስጥ ነው። ልቀመጥ እያሰብኩኝ ነበር፣ ግን ሀይሚ አልጋ ላይ መቀመጥ ትንሽ ይከብዳል እና መቀመጥ ይቅርብኝ። ባይሆን መሬት ላይ ወንበር ላይ እቀመጣለሁ። እና family ዎች ያው የሀይሚን ተንኮል እተባበራለሁ ብዬ ዛሬ ፈተና ውስጥ ነው የገባሁት። ፈተና ቡካ ምን ያደርጋል አላቅም፣ ብቻ ተጨንቄያለሁ። ያው ስለ ጭንቀቴ ብቻ ነው ማውራት የምችለው። ከዚ ውጪ ስለማውራት እችላለሁ።
እና እንግዲህ ቤተሰቦች ያው ካሜራዬን አስቀምጫለሁ። እዚህ ያለውን ያኛው መጀመሪያም የተስተካከለ ነው፣ ክላሴ ላይ የነበረው መጀመሪያም የተስተካከለ ካሜራ ነው። ይሄኛው ግን አሁን ያስቀመጥኩትና ብሩኬ እስኪመጣ እየጠበቅኩት ነው። ቪዲዮ cut አርጌ ነው እንደገና የቀጠልኩት። እንትን አለብኝ ቆየብኝ ትንሽ፣ ምን አስቦ እንደሆነ አላቅም፣ ላስጨንቀው እንደሆነ ልቡ ነግሮት ይሁን አላቅም። ብቻ ግን ሳወራ ሰምቶኝ ተመልሶ ይሁን እኔ ምንም አውቀው ነገር የለም። ጌታ ሆይ እርዳኝ አልልም፣ ለተንኮል እርዳኝ አልልም። እርዳኝ ልል ነበር፣ ጌታ ሆይ እርዳኝ ልል ነበር። ግን ተንኮል መሆኑ ትዝ ሲለኝ እንትን አልኩኝና ብቻ ቤተሰቦች እንዳይሰለቻችሁ አብራችሁን ቆዩ እሺ። እስኪመጣ ድረስ ያው ቢያስጠብቀንም ምንም ቢለን ቢቆይብንም የግድ ታግሰን መጠበቅ አለብን እና እንግዲህ እኔ አላቅም፣ ሚኪ እግዜር ይርዳው። ግን ሁለቱ የሚጣሉ ይመስላችኋል? ትንሽ
መጣ መሰለኝ።
ማን ነው? ብሩኬ? አዎ ክፍት ነው።
ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼ ምንድን ነው የሚያርበተብትሽ? ሽማግሌ
ቶሎ መጣ። በሰላም ነው?
ኧረ በእናትህ
በሰላም ነው።
ምን ችግር አለው? እኔ የምልሽ ስሚ፣ እንትን አፊልኝ በማርያም ሻይ ጥርሴ ያሞኛል። ሻይ አፊልኝ ነግሬሻለሁ። ማታ ስጠጣበት የት ነው የሚሄደው?
ሄደህ ተመልሰህ አትመጣም? ወደ ቤት።
ለምንድን ነው የሚሄደው? ለምን መጣሁ? ለምን እሄዳለሁ? ምንድን ነው የሚያርበተብትሽ? አዋተርበት በቻ ምንድን ነው?
እንትን እኮ
እኔ ጉዳይ ምን ሆነሽ ነው? ምን
ሄደህ ተመልሰን እኔ አፍልቼ እጠብቀዋለሁ። ሻይ
የት ነው የሚሄደው? ለምን
ቶሎ መጣ እኮ።
አቦ አታልምጪብኝ በእግዚአብሔር። እዚህ ጋ እግዚአብሔርን አሞኛል። አይ በጣም ነው የሚጠዘጥዘው።
ብሩኬ በእናትህ
ለምንድን ነው የሚሄደው? ቅመም ምን ሆንሽ? ምን ሆነሻል?
ምንም።
ምንድን ነው የሚያርበተብትሽ አንቺ? እንዴ ምን ሆነሽ ነው? ምንድን ነው የሚያርበተብትሽ?
ምን ተርበተበት?
ጡጥ ብለሽ አትይኝ። ምንድን ነው? ምን ሆነሽ ነው? ምን አድርገሽ ነው?
ምንም። ምን አደረኩኝ? ያመሃል እንዴ? ምን አደረኩኝ?
እና ምንድን ነው የሚያርበተብትሽ?
ምን አደረኩኝ? ምን አደረግሽ ለማለት ነው።
አንቺ እኮ ነሽ የሚያርበተብተው። እኔ መጣሁ ሻይ አፊልኝ እኮ ነው ያልኩሽ። ምን አልኩ ሌላ?
አሁን ትጮሽ።
ነገረ ስራሽን አይተሽዋል። እሺ ሻይ አፊልኝ በፈጠረሽ። አይ ሴትዮ እኔ አሞኛል። ይሄ የሚነዘንዘኛል ሰው አትነዝንዥኝ በእናትሽ።
ምን ይሻለኛል?
ምንድን ነው? ምንድን ነው?
ምን
ማርያምን ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው? እያልሽ እኮ ነው።
ትንሽ ተጨናንቄ ነው።
ለምን? ምን ተፈጥሮ?
ሄደህ ተመልሰና
ምን ተፈጥሮ? የት ነው የሚሄደው? የትም አልሄድም። ማርያምን አልሄድም። የትም አልሄድም። ምን ተፈጥሮ ነው? አንቺ እያወራሁሽ እኮ ነው። በስርዓት አውሪኝ፣ አታናጂኝ። ምንድን ነው የሆንሽው?
እያወራሁ ከአንድ አይ የለም፣
ችግር አለ? ችግር የለም።
እንደሱ አትይኝ።
ለምንድን ነው ማለት ችግር አለ?
ምንም ችግር የለም።
አኳኋንሽ እኮ ያለ ነው የሚመስለው። ሴትዮ አትቁነጥነጭብኝ። እስቲ ዙሪ። ምንድን ነው ችግሩ?
ሄደህ ተመልሰና ቶሎ መጣሁ እኮ።
የት ነው የሚሄደው?
ወደ ቤት።
ለምን ቶሎ መጣሁ ምናምን ገረመሽ? ሊድልሽ
ልቀይር።
ሴትዮ ተነሽና በእናትሽ አፊልኝ በእግዚአብሔር። እንዴ እቴሽ እኔ ላሳይሽ ማርያም።
ምን ሆነ?
እንትን ድዴ እየወጣ ነው። ማርያምን እኔ አልፈልግም እኮ ግን እያመመኝ ነው። እግዚአብሔር አፊልኝ፣ ትኩስ ነገር አሪፍ ነው ተብያለሁ። አንቺ ጋር የመጣሁት እንድታፈይልኝ ነው። ማታም ስጠጣ ትቶኛል። ምንድን ነው በእናትህ ላፍላ ራሴ ላፍላ እኮ አንቺ ሴትዮ፣ ኧረ በእግዚአብሔር ተነሽና አፊልኝ፣ አታልምጪብኝ።
በእኔ ቤት
በማርያም እያመመኝ ነው። ምንድን ነው የሚያቅነጠንጥሽ? ምን ሰርተሽ ነው?
ምን ሰራለሁ? ምን ለማለት ፈልገህ ነው?
ምን አቅልሻለሁ? ራስሽ እኮ ነሽ ምን አውቃለሁ እኔ።
ምን ለማለት ፈልገህ ነው እንዴ? ምንድን ነው የሚያርበተብትሽ? ምን
እ
አይሚ
እንዴ ምንድን ነው ሚኪ?
እንደምታስበው አይደለም።
ምን ነው እንደምታስበው አይደለም። ምን አልኩ እኔ? ምንድን ነው ራቁትህን ልቀቂኝ እንጂ ምንድን ነው? ና እናውራኝ። ምንድን ነው የተፈጠረው? ምንድን ነው? ለምንድን ነው ለዚህ ነው የምትርበተበችው?
አይደለም እኮ።
ምን ያርበተብትሻል? ና እናውራኝ ሚኪ፣ ሚኪ ና እናውራኝ። ምን እየሰራ ነው እዚህ?
ብሩኬ ቆይ ተረጋጋ። እንደምታስበው አይደለም።
ምኑን ነው እንደምታስበው አይደል? እኔ ምንም እኮ አላልኳችሁም። ምኑን ነው ያሰብኩት? ምን ታውቂያለሽ? እኔ ምን ላስብ ምን አላስብ ምን ታውቂያለሽ?
እኔ እንጃ
እኮ ዝም በይ። እሱ ነው የጠየኩት። ምን አድርገህ ነው ሚኪ? ለምን መጣ እዚህ? ምን ትሰራለህ?
ልብስህን አውልቀህ ምናምን
ብዬህ አልነበር እንዴ?
እንደሚመጣ እኮ አልነገርሽኝም። አንቺ እንደሚመጣ ብትነግሪኝ እኮ ነው ያመጣው።
ምን ላድርግ? ድንገት መጣ።
ስለዚህ
እንደዚህ ፈጥኖ ይመጣል ብዬ አላሰብኩም።
ምንድን ነው የምታወሩት? ምንድን ነው የምታወሩት እንጂ
ይሄን ነው የምናወራው ነው የምናወራው ነው።
አስቀድመሽ ልትነግሪኝ ይገባ ነበር።
ሚኪ
ታውቂያለሽ፣ ከእሱ ጋር ያለኝ ግንኙነት።
ሚኪ በእናትህ እኔ
ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ልብሱን አውልቆ እዚህ ምን ይሰራል? አንቺ ልጠይቅሽ ግን ምን ይሰራል ልብሱን አውልቆ እዚህ?
ምን ተፈጠረ?
ሚኪ ደግሞ ጓደኛዬ ነው አይደለ? ሌላ ነገር ፈጥረህ ከሆነ የመጨረሻችን ነው። እኔ እናንተ እንዴ አንተ እኔ እንዴት ነው በጣም እኮ ነው የምወድህ፣ እንደ እናቴ ልጅ እኮ ነው አይደል እንዴ? ምን ትሰራለህ እዚህ? እኔ እዚህ ምን ትሰራለህ? ምን ልትሰራ ዝም በይ አንቺ ዝም በይ።
ቆይ አንዴ ቆይ እናስረዳ።
ምንድን እሺ፣ ምኑን ነው የምታስረጅኝ? አስረጅኝ እስኪ። ምን
አጋጣሚ ነው።
ምንድን ነው አጋጣሚ? እኔ ሻወር ልወስድ ነው የመጣሁት አትለኝም አይደል? መቼም ምንድን ነው አጋጣሚ?
እኮ አጋጣሚ።
ምን ትሰራለህ? ማን ነው ማም ነው።
ትላንት ከተለያያችሁ በኋላ አብረን ስለነበር ነው።
ጭራሽ ከትላንት ጀምሮ ነው አብረሽው ያለሽው። መምጣት ያርበተበተሽ ለዚህ ነው እንደዚህ ቁንጥንጥ ያደረገሽ ለዚህ ነው።
ብሩኬ እንዳሰብከው አይደለም።
ምኑን ነው እንዳሰብከው አይደለም? ምን
አንተ እንደምታስበው
ያው እዚህ መኖሩን ስላልነገርኩ
ምን እኔ አሁን እንደዚህ አይነት ነገር እንዴት ብዬ ነው የምቀበለው? ምን ሊያደርግ መጣ? ምን ሊያደርግ መጣ? ከትላንት ጀምሮ አይደለ?
ምን ችግር አለው?
ከትላንት ጀምሮ አይደለ ወይ? ምን ችግር አለ እያልሽ እንዳታወሪኝ። ከትላንት ጀምሮ አይደለ?
አዎ
እኮ ምን እየሰራችሁ ነበር?
ቡካ አንተ እንደምታስበው አይደለም።
ወይ እኔ አንተ ምን ላስብ? እኔ ምን ላስብ? እሺ እኔ ከሀይሚ ጋር ከኔ ጋር ስትሆን ነው የምትገናኘው ምናምን ምናምን አይደለ?
እዚህ መኖሩን እኮ ስላልነገርኩህ ነው የደነገጥኩት ስትመጣ።
ከትላንት ጀምሮ አይደል?
እና ደግሞ ሊወጣ ሲል
ከትላንት ጀምሮ እኮ ጨረሰ አይደል ስራው።
ብሩኬ ተረጋጋ፣ እንደምታስበው አይደለም።
ስነ ስርዓትሽን ያዢ። ገብቶሻል? ከዚህ በኋላ ከኔ ጋር በቃ ቀልድ አልፈልግም። በቃ አንተም እኔ እንደ ወንድሜ ነበር ያየው አጠገቤ እንዳትደርሱ፣ አንቺም እንደዛሽ። ምንም አይደለም።
ምን ማለት ነው?
እኔ ለማንም እንደዚህ አይነት ወሬ አላወራም ጭራሽ። ምንም የምቀበለው ነገር አይደለም።
እንዳሰብከው እኮ አይደለም።
ምንም እንዳስብ ምን ላስብ ሀይሚ ምን ላስብ? በቃ አሁን ለስምሽ ልጠንቀቅልሽ። ገብቶሻል? ሰማሽኝ አይደለ? ሰማሽኛ? አማርኛ ነው መልስ መልሽልኝ። ለስምሽ ልጠንቀቅልሽ። በቃ እኔ ማየውን ነገር ነው አማምነው። ምንሽ የምታስረጂኝ ነገር አለ?
አይመጣም እኮ ብለሽኝ ነበር። እንዴት እንዲህ ታደርጊያለሽ?
ሚኪ ከቻልክ ዝም በል በእናትህ፣ እየታገዝኩ ነው እኔ። ዝም በል ዝም በለኝ በቃ ከቻልክ ዝም በል።
ተረጋጋ።
ስሚኝ አሁን አንቺ የአማርኛ ነው ስሚኝ።
ለአንተም ለእሱም መናገር ነበር።
ስሚኝ፣ ምኑን ነው የምትነግሪኝ? እዚህ መሆኑን ነው እዚህ መሆኑን ነው ለእኔ የምትነግሪኝ? ምን ብለሽ ነው የምትነግሪኝ? ንቀት እኮ ነው።
ብሩኬ እሺ ተረጋጋ።
ምን ብለሽ ነው የምትነግሪኝ? ምን ብለሽ መልሽልኛ። ምን ብለሽ ነው የምትነግሪኝ? ነግሬሻለሁ። ይኸው ለስምሽ ተነቀ። ዝም በል በቃ። አንተ ምኑን ነው የማላስበው? በቃ እዚህ ምን አለ ብዬ ነው የምጠብቀው?
ብሩኬ ቆይ
አንተ እንደምታስበው አይደለም ምናምን ይለኛል። ልቀኝ በእናትህ እንዳትነኪኝ አንቺ።
ተረጋጋ።
ስሚኝ በቃ እግዚአብሔርን ስሚኝ በስነ ስርዓት በስነ ስርዓት ስሚኝ ሀይሚ።
እኮ እሺ ተረጋጋ።
እኔ አንድ ነገር ምንም ማውራሽ ነገር የለኝም። በቃ እግዚአብሔር ይስጥልኝ ለሁሉም ነገር ገብቶሻል። የሁሉ ጊዜ ተጠንቅቄልሻለሁ አይደለ? አይደለ? አሁንም ጠነቀቅልሻለሁ። እሺ ለስምሽ ሰማሽኝ አይደል? እንደዚህ አይነት ነገር እኔ ከእናንተ አልጠብቅም።
ምን ሳረግ አይተኸኛል?
እኔ ምንም ልይሽም አልይሽም ምንም ከአንቺ አልጠብቅም። በቃ እንደዚህ አይነት ነገር ሰማሽኝ ሀይሚ?
እየሰማሁህ ነው።
በቃ ስመጣ ተርበተበሽ እኮ እኔ እኮ ግራ አጋባሽኝ። ገብቶሻል? እኔ ሰው እንደሚወድሽ ተከብረሽ እንድትቀመጪ እፈልጋለሁ። ገብቶሻል? በቃ ምንም አድርጌ አታርጊ አይደለም።
በቃ አጋጣሚ ነው ተባልካ።
ምኑን ነው አጋጣሚ የሚሆነው ነው?
እና ደግሞ ስላልነገርኩህ
ልብሱን ማውለቁ ነው አጋጣሚ የሚሆነው ሀይሚ?
ሻወር እየወሰደ ነበር።
ሻወር አይደለ? ጎበዝ ይውሰድ። በቃ ሌላ እንዲህ ግግም ያለ መልስ አትመልሽልኝ። ሰምተሽኛል?
እሺ።
እኔ በቻልኩት አቅም ሀይሚ፣ እኔ በቻልኩት አቅም
ትንሽ መቆየት ነበረብህ እኮ እዛ።
አንቺ እኮ ነሽ።
እኔ ምን ላድርግ? እኔ እንደዚህ ፈጥኖ ይመጣል ብዬ መች አሰብኩኝ?
ሀይሚ ችግር እንድፈጥር ነው የምትፈልጊው?
ነግሬሻለሁ አይደል?
ስራችሁን
ቦታ
አውቃለሁ።
በሌላ ጥፋት አሸፋፍኑብኝ። እኔ አያገባኝም። በቃ ገብቶሻል?
ምንም ሌላ ወሬ የሚያናድደኝ ወሬ አታውሪ እባክሽን፣ እየታገስኩሽ ነው። ሚኪም እንደዛው ዝም ማለት ከቻልክ ዝም በል በቃ። እኔ ለጓደኝነታችን ስል ዝም ብያለሁ አይደል? ማንም ሰው እንደዚህ ተፈጥሮበት ዝም የሚል ሰው የለም። ገብቶሃል አንተ? እኔ ስለሆንኩ ነው ዝም የምልህ።
እንደምታስበው እኮ
በቃ እሺ፣ ምን አስረዳኝ ሚኪ፣ አስረዳኝ።
ማታ እኮ ነው ድንገት
ማታ አይደለ? ከትላንት ጀምሮ አይደለ? እዚሁ አደርሽልኝ የእኔ አንበሳ አይደለ?
ብሩኬ ተረጋጋ። ምን ችግር አለው ቢያድር? ምን ችግር አለው ቢያድር?
ምን እንድፈጥር ነው የምትፈልጊው አንቺ?
ከመቼ ከሚሄድ ብዬ አሳደርኩት።
ምን እንድፈጥር ነው የምትፈልጊው?
ከመቼ ከሚሄድ ብዬ ነው።
ምን ይሆናል? በቃ ዝም በይ።
ምን ይሆናል?
ዝም በይ። ሌላ ወሬ አልፈልግም።
ለአንተ እንደማስብልህ ነው ለእሱ
ብዙ ዝም በይ። ከመኝታ ቤት ሲወጣ እኮ ነው ያየሁት አይደል እንዴ?
እኮ እዛ ሻወር።
ዝም በይ በቃ ሀይሚ፣ በእናትሽ ትዕግስቴን አትፈታተኝ። አሁን ስሚኝ፣ አንድ ነገር ብቻ ነው ማድረግ የምችለው፣ ገብቶሻል?
ምን
ማድረግና ማድረግ የምችለው አንድ ስምሽን መጠበቅ።
ምን ማለት?
ስምሽን መጠበቅ በቃ። ስላንቺ መቼም ቢሆን መጥፎ አላወራም፣ ይግባሽ። ማድረግ ያለብሽን ራስሽ ታውቂያለሽ።
ምን አደረኩኝ?
በቃ ከዚህ በኋላ ማድረግ ያለብሽን ራስሽ ታውቂያለሽ። ሌላ መልስ ከመለሽልኝ በጥብጬው ነው የምወጣው። ገብቶሻል? ተረጋግቼ እያወራሁሽ እኮ ነው ድርቅ ያለ መልስ አትመልሽልኝ።
እኮ እኔም ምንድን ነው እንዴ?
ታግሻችኋለሁ እኮ ሀይሚ፣ ለምን ዝም አትይኝም? እንደዚህ አይነት ነገር አይቼ እንኳን እልሄን ተቆጣጠሬ ታግሼሻለሁ አይደል?
እሺ በቃ
ራሴን ለማሻሻል እየሞከርኩ ነው አይደለ?
ይቅርታ አጥፍቻለሁ።
ስሚ፣ ራሴን ለማሻሻል እየሞከርኩ ነው። እልህ ውስጥ አትክተችኝ።
ሂድ በቃ። ከዚህ በላይ ሌላ አልፈልግም።
ኧረ እኔ እሄዳለሁ።
ለምን ለምን አንተ ትሄዳለህ?
እኔ እሄዳለሁ። እረፊ፣ በእግዚአብሔር ትዕግስቴን በቃ እንዳትነኪኝ በእናትሽ።
ሚኪ በቃ
ሰማሽኝ አይደል? የተፈጠረውን ነገር እኔ በሰላም ለመተው ልሞክር። በቃ ራስሽን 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 ሀይሚ አንቺ ህፃን ልጅ አይደለሽም አይደለ?
እኮ አንዴ እዛ ጋር እዛ ጋር ሁንና
ህፃን ልጅ አይደለሽማ። በቃ ሌላ ወሬ አልፈልግም። ሚኪም በቃ መልስ አትስጠኝ፣ በእናትህ መልስ አትስጠኝ፣ አታውራኝ፣ መልስ አትስጠኝ። በቃ
እናወራለን። በቃ ወይ ሂድ አንተ።
አትንኩኝ። እኔ እሄዳለሁ። ልቀቂኝ።
ለምንድን ነው አንተ የምትሄደው?
ልብሱን አልብሹ በ በቃ ሰማሽኝ አይደል ሀይሚ?
ምን ማለት ነው?
ዓለም ነው የሚወድሽ አይደለ?
አዎ።
በቃ ተከብረሽ ቁጭ በይ። እሱን ነገር እጠብቅልሻለሁ። እኔ ዝም በይ በቃ ዝም በይ።
እሺ ቁጭ በል። እኮ ቁጭ በል። እንድትሄድ አልፈልግም።
ሀይሚ ከቻልሽ አትያዥኝ፣ አትያዥኝ።
እንድትሄድ አልፈልግም። እንድትሄድ አልፈልግም።
እሄዳለሁ። ምን ይፈጠር
እኮ በቃ አንዴ ቁጭ በል ተረጋግተን እናውራ።
ችግር እንድፈጠር ነው የምትፈልጊው ነው?
ሚኪ እዛው ሁን ብዬሽ ነበር እኮ በጣም ቸኮልክ ለመውጣት።
አንቺ እኮ ነሽ አይመጣም ብለሽኝ አይደል?
እኔ ምን እኔ እንደዚህ ይፈጠራል ብዬ መች አሰብኩኝ? ቶሎ ይመጣል ብዬ እኮ አላሰብኩም አይደል?
ለምንድን ነው የምታናደዱኝ? ቶሎ መጣሁ አልመጣሁም በቃ ያገባችሁ ነው። መጣሁ። እሺ ልቀቂኝ፣ እንዳትነኪኝ በቃ እዚህ ጋር ወንድነቴን ተቆጣጠሬ ምናምን ነው ያቆምኩት።
ልቀቂኝ አትበለኝ።
እረፊ በቃ እረፊ፣ አታናጅኝ። ሀይሚ እግዚአብሔርን እንጣላለን። በቃ በስርዓት ተከብሬ ልውጣ አይደል? እንደመጣሁ ተከብሬ ልውጣ።
እኔ እንድትሄድ አልፈልግም። እንድትሄድ አልፈልግም።
ሀይሚ በቃ እየነዘረኝ ነው። በእናትሽ አትንኪኝ፣ አትንኪኝ።
በእናትሽ Okay።
በቃ እኔ ማልጠብቀው ነገር ነው የተፈጠረው አይደል? እዚህ ሰማሽ? ገና እኔ አንቺ ማጥፋት እኔ ምን ዋጋ አለው እንዴ? ተረጋግተኝ ስሚኝ፣ ስሚኝ፣ ስሚኝ ሀይሚ በስነ ስርዓት ስሚኝ።
እየሰማሁህ ነው
እኮ ተረጋጊና ቁጭ። እኔ መጠበቅ ያለብኝ እጠብቅልሻለሁ አልኩሽ እኮ በቃ የራሴን ስሜት እኮ ነው ዞር አድርጌ ማውራሽ አይደል?
እኮ ይገባኛል።
ለራስሽ ነው እያሰብኩ ያለሁት አይደል?
አታፍጥጥብኝ በእናትህ፣ እኔ እየፈራሁህ ነው እንዴ።
ስሚኝ፣ ለራስሽ ነው እያሰብኩ ያለሁት ገብቶሻል? ለእኔ አይደለም። ስሜቴን ነው ዞር ማድረግልሽ ገብቶሻል አይደል?
እኮ በቃ ተረጋጋ።
በቃ ዝም በይ፣ አንቺም ተረጂኝ። እኔን በምንድን ነው ፈታሁሽ? ምን አድርገሽ?
ይቅርታ አጋጣሚ ነው በቃ ይቅርታ።
ምን ብትይ ማምንሽ ነው ይመስልሽ? ምን ብትይ ማምንሽ ነው ይመስልሽ? የምን አጋጣሚ ነው እንዴ?
አታምነኝ? እኔን አታምነኝም እኔን አታምነኝም?
የፈለገ ልመንሽ እኮ።
በቃ አጋጣሚ ነው
ምን ሆኖ አጋጣሚ የሚሆነው?
በቃ እሱ እዚህ ነው ያደረው። ከዛ ሻወር ወስዶ ወጣ። መቼ ሳሎን ቤት ሻወር ቤት የለም አይደል?
እሺ በቃ እሺ፣ አመሰግናለሁ።
Class ነው እዛ ነው ያለው። ብሩኬ በእናትህ ቆይ አንዴ።
አይ እኔ አመሰግናለሁ። እኔ ምንም የምታወሪኝ ነገር የለም። በቃ አልፈልግም።
ብሩኬ አንዴ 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 ቆይ።
ልቀቂኝ። አንቺ ከእኔ ጋር መጣላት ነው እንዴ የምትፈልጊው?
እግዚአብሔርን ቆይ አንዴ።
ከእኔ ጋር መጣላት ነው ወይ የምትፈልጊው?
አንዴ ቆይ አንዴ አንዴ።
ምንድን ነው? አንዴ ልቀቂኝ።
Prank ነው ብሩኬ በእናትህ።
የምን prank ነው የምታወሪው?
ና እንዴ።
ስለምን prank ነው የምታወሪው?
እግዚአብሔርን prank ተረጋጋ። ና ሚኪ ንገረው በእግዚአብሔር።
ቡካዬ prank ነው።
ምን
Prank ነው።
ተንኮል አስባ።
እግዚአብሔርን ተንኮል አስቤ ነው እንዴ? አንተ ምን አስበህ ነው?
ምንም አልተፈጠረም። የምር ማርያም።
ሲጀመር እሱ እዚህ አላደረም። ዛሬ ጠዋት ነው የመጣው። ኧረ የምን ጠዋት ነው? አሁን አሁን ቅርብ ሰዓት ነው የመጣው። አንተን ስጠራህ ነው እሱን የጠራሁት። በሩን ዘግቼው ልምጣ።
ቡካዬ prank ነው የምር።
የቀለዳችሁ
ማርያም prank ነው። Prank ቪዲዮን እሷ ተባበረኝ ብላኝ እኮ ነው።
Okay prank ነው ወይ? ምንም አልተፈጠረም። እሺ።
እሺ በቃ እሺ።
ና እሺ፣ እዚህ ጋር ተቀመጥ። ና እንዴ! ወይኔ ጉዴ ፈላ። አንተ ሂድ ልብስ ልበስ። ብሩኬ ና እንዴ፣ አንዴ ና እዚህ ጋር። ቡቡ፣ ብሩኬ ተረጋጋ በእናትህ።
ቡካዬ ማርያምን ይኸው ካሜራ አለ። ይኸው ማርያምን ይኸው እዛ ጋር ካሜራ አለ።
አንዴ ና ቁጭ በል ተረጋጋ። ቤተሰቦች ቆይ ይቅርታ እሺ።